ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ያን ቀን ማታ ነቢዩ ዓለይሂ ሰላቱ ወሰላም ከሐረም ቅጥር ግቢ ውስጥ ከካዕባው አጎራባች ተኝተዋል። መልአኩ ጅብሪል እሳቸው ከተኙበት ስፍራ ቆሞ እግራቸውን መታ አድርጎ ተሰወረ። ነቢይ ብድግ አሉ። ዙሪያቸውን ቢቃኙ ምንም ሊያዩ አልቻሉም። ዳግም ወገባቸውን ከመሬት አሳርፈው አሸለቡ። መልአኩም ዳግም መጥቶ የነቢን እግር መታ በማድረግ ራሱን ሰወረ። ዳግም ብድግ አሉ። ዙሪያቸውን ቢቃኙም ምንም ሊያገኙ ባለመቻላቸው ቀን ሲንከራተት የዋለ ገላቸውን ለማሳረፍ ዳግም ተመልሰው ተኙ። መልአኩ ለሶስተኛ ጊዜ ብቅ አለ። ነቢይ በእንቅልፍ ጭልጥ ብለዋል። እግራቸውን መታ አደረገው። እሳቸውም ብንን ብለው ከተኙበት ተቀመጡ። መልአኩም ጡንቻቸውን ይዞ አቆማቸው። ከወደ መስጂዱ መውጫም ይዟቸው ይሄድ ጀመር። ነቢይ ይከተሉታል። ከወደ መስጂድ ሲወጡ ደጅ ላይ አንድ ፍጥረት ቆሟል። ለአይን ይማርካል። የፈረስ ቅርጽ ቢኖረውም ቁመቱ ከአህያ ትንሽ ከፍ ይላል። ወገቡ ላይ ተገጥመው የሚታዩት ሁለቱ ክንፎቹ ውበቱን አድምቀውታል። ነቢይ ከተዘጋጀላቸው መጓጓዣ ወደ ታቀደላቸው ስፍራ ሊጓዙ ገና ለመውጣት ሲጠጉ ፍጥረቱ ቡራቅ ተርበተበተ፣ ተንዘፈዘፈ፣ ተንቀጠቀጠ፣ እንዲያው ተወራጨ። እንዴታ ነቢን ሊጭነዋ እድል ቀንቶታል። እንዴት አይወራጭ? ሁኔታውን ሲመለከት የነበረው ጅብሪልም አደብ ግዛ እንጂ እንዲያው በነቢ ነው እንዴ እንዲህ የምትሆን? የሱን ያህል ክቡር በጀርባህ ተሸክመህም አታውቅም ብሎ ወቀሰው። አልተረዳውም። ነቢይ ከቡራቁ ተቀመጡ። ጉዞ ተጀምሮ ቡራቁም በየእርምጃው አድማሳቱን ያቋርጥ ጀመር። ከመሃል መንገድ ከአሸዋማው ስፍራ ከዘንባባዎች አውድማ ቡራቁ ቆመ። ሙሐመድ ሆይ እዚህ ጋ ውረድና ስገድ ብሎ በውድቅቱ ሌሊት ጅብሪል አዘዛቸው። ነቢም ወርደው ሰገዱ። ይህን ስፍራ ታውቃለህ ብሎ ጅብሪል ጠየቃቸው። አላውቀውም፣ አላህ ይወቅ ብለው መለሱለት። ይህ ስፍራ የስሪብ ይባላል፣ ጠይባ ብሎ ነገራቸው። ጉዞ ቀጠለ። ከአድማስ አድማሱን እየነጎዱ ከአንድ በረሃ ደረሱ። ቡራቁ ቆመ። ሙሐመድ ሆይ እዚህ ጋ ውረድና ስገድ ብሎ በውድቅቱ ሌሊት ጅብሪል አዘዛቸው። ነቢም ወርደው ሰገዱ። ይህን ስፍራ ታውቃለህ ብሎ ጅብሪል ጠየቃቸው። አላውቀውም፣ አላህ ይወቅ ብለው መለሱለት። ይህ ስፍራ መድየን ይባላል። ሙሳ ከተቀመጠበት ጥላ ስር ነው የሰገድከው ብሎ ጉዞ ቀጠሉ። ቡራቁ ይከንፋል። ከመቅጽበት ብዙ ሺህ ኪሎ ሜትሮችን ይምዘገዘጋል። ቡራቁ ድንገት ቆመ። ከርቀት ሕንፃዎች ይታያሉ። ስፍራው ጭር ብሏል። ሙሐመድ ሆይ እዚህ ጋ ውረድና ስገድ ብሎ በውድቅቱ ሌሊት ጅብሪል አዘዛቸው። ነቢም ወርደው ሰገዱ። ይህን ስፍራ ታውቃለህ ሲልም ጅብሪል ጠየቃቸው። አላውቀውም፣ አላህ ይወቅ ብለው መለሱለት። ይህ ስፍራ ቤተልሔም ይባላል። እዚህ ነቢይ ዒሳ ተወልዷል ብሎ ነገራቸው። ወደ ከተማዋ ተጉዞም ከመግቢያዋ ገብተው ከአቅሳው ቅጥር ግቢ ጅብሪል ነቢን ይዞ ብቅ አለ። ቡራቁን ከአንድ ድንጋይ ሸንቆር ሸብ አድርጎ የነቢያቱን ንጉሥ ከመስጂዱ ይዞት ዘለቀ። ለክብር እንግዳው አቀባበል ሊያደርጉ ነቢያት ከመስጂዱ ተሰብስበዋል። ኢብራሂም፣ ዒሳ፣ ሙሳ በናፍቆት ይጠባበቁት ነበር። መስጂዱ በነቢያት ተሞልተዋል። ጅብሪል ለነቢይ ኢማምነት አዛን ለማድረግ ያን ቀን ተወፍቆ አዛን አደረገ። ነቢያቱም ከነቢ ጀርባ ተሰልፈው ለመስገድ እድል ቀንቷቸው ከኋላው አረሙ።
ልክ ሰላቱ ሲጠናቀቅ ጅብሪል በሁለት ዕቃዎች ወተት እና ጠጅ ይዞላቸው መጥቶ ያማርጣቸው ጀመር። ነቢይም ሳያንገራግሩ ወተቱን መረጡ። ተፈጥሮን ለመረጠው ነቢይ ጅብሪልም ያበስረው ጀመር። ብዙም ሳይቆዩ ከመስጂድ አልአቅሳ ጅብሪል ይዟቸው ወጣ። ደጅ ላይ የተዘጋጀውን ሚዕራጅ ማረጊያ ተመለከቱ። ውበቱ ፍጥረታትን ሁሉ ይልቃል። እዚያ ላይ ነቢን መልአኩ አስቀመጣቸው። ሚዕራጁ ተንቀሳቀሰ። ጉዞ ወደ ሰማየ ሰማያት።